ሰላም ሰላም የቲቪ ቤተሰቦቻችን እንደምን አላችሁልን?
አለን አለና።
አለነው። ዛሬ በአዲስ ቪዲዮ ተከስተናል። እኔ ወንድማችሁ ተሙ ንጉሴ እንዲሁም
ግሴ ግስላው
የማር ወለላው አንድ ላይ ልንሸመግል መጥተናል ማለት ነው።
አብረን በመሆን ተከስተናል ማለት ነው። ዛሬ እንደተለመደው በአዳዲስ ርዕሰ ጉዳዮች
ተከስተናል። ጋቢያችንን ሸብረብ አድርገናል። ለመቋጨት ዝግጁ ነን።
ጋቢ ለምንድን ነው ግን የለበስነው?
ጋቢ ምክንያቱም በሀገራችን ባህል እናት አባቶች ጋቢያቸውን ጣል ያደርጉና መመከር ያለበትን ይመከራል። ተው እንጂ ዘውዲቱ፣ ተይ እንጂ ዘውዲቱ ምን ነካሽ ይባላል።
ይባላል። ምን ይባላል? ይሄ
ምንም ምን ይባላል? ባህል ይባላል።
ባህል ይባላል። ጋቢ ለደስታ ይለበሳል። ጋቢ ለሀዘን ይለበሳል። ጋቢ ለብዙ ነገሮች ለብርድ ይለበሳል፣ ለምክር ይለበሳል፣
ለምክር ይለበሳል፣ ለሽምግልና ይለበሳል።
በነገራችን ላይ ወንድ ልጅ ሲያገባ ጋቢ አብሮት ይሰጠዋል። በነገራችን ላይ ከዛ በቆሎ ሲጠበስ ምን ሲባል ጣል ያደርገዋል።
አዎ።
ቆፍጠን ይላል። ባዶ ሜዳ እንዲህ ከንፈሩን ይልና ይነፋውና
ኮፍዞት ወንድ አይደል እንዴ? ወንድ ልጅ ፊቱ እዚህ እዚህ አየዋል እኮ ተረጋጋ እንጂ ግሴ።
ወይ ልምድ
ቤተሰቦች አዲሱ አካውንታችን ነው። ሳናስበው መቼ እናጫወታለን። 2000 subscribe ገብተናል እንደ ቀልድ። ይሄ እኮ ማለት ለኛ ፍቅራችሁ
እንዴ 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 ረሳን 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 ረሳን።
ከቪዲዮቹ ጋር ከኋላ ቀሽና ቀምራ የምታቀርብላችሁ ቅመሚት አንቺ ወይ ወይ በይ እንጂ
ወይ ወይ በይ እንጂ
አይሰማማ።
ጮይ ዝም
ብለሽ
በይ እስቲ። ኧረ እንደው ዘላለሜ እንደው አንተን አሰልጥኜ ሳበቃ ደግሞ እቺ ማገዶ ትፈጃለች።
አንተ እኔ እንደዚህ
አንቺ ወዲያው ነው እሳቴ አንቺ ወየ ወየ በይ ልጉሜ ውርጉሜ።
አይሰማም። ኧረ አታድርቂ። እሺ ቅመሚት አብራን ያለችው ቅመሚት።
ወየ
ወየ ወየ ነው የሚባለው።
ቤተሰቦች እናንተ ባስጠነቀቃችሁን መሰረት ቀጣዩዋን ካሜራማናችንን ከጀርባ ያለችው የጀርባ አጥንታችን ማንን በላት ብለን ነበረ። ቅመሚት በሏት ብለውናል።
በባለፈው ሳምንት ነግረናችሁ ነበረ። ቅመሚት ብለናታል።
የማዳም ቅመሞችን ለማስታወስ ነው።
ያሚያው በእሷ በእነርሱ ስም ይሁንልን።
አዎ 100,000 subscribe በአንደኛው አካውንታችን አልፈን ግሴን ይዘው መተናል። በዚህኛው አካውንታችን ደግሞ ቅመሚትን ይዘናት እንመጣለን ማለት ነው።
በቀጣይ ደግሞ
በቀጣይ ደግሞ ቤተሰቦች ይሄን ቪዲዮ like እና comment ማድረጋችሁ እንዳትረሱ። ማበረታቻ ነው።
እናንተ like እና comment ስታደርጉ ለእኛ በጣም ትልቅ ነገር ስጦታ እንደሰጣችሁ ነው የምንቆጥረው። ምክንያቱም ቪዲዮ viral ይወጣል። Viral ሲወጣ ደግሞ እኛ ለመስራት energy ያችንን ሰብስበን መርምረን እናዘጋጃለን ማለት ነው። ለሚቀጥለው ለእናንተ ለምናቀርበው ስራ ደግሞ ጥንቅቅ ሰጥረት ብለን ተሰትረን እንመጣለን ማለት ነው። ስለዚህ እናንተ like እና subscribe በማድረግ እንድትተባበሩ ስንል በአክብሮት እንጠይቃለን ማለት ነው።
እንገልጻለን። አዎ የጊዜነት ግዴታችሁን ተወጡ። ዛሬም እንደተለመደው እንግዲህ ምክርና ቡጥ የሚያስፈልጋቸውን ቪዲዮች ሰብሰብ አድርገን ይዘላችሁ መጥተናል።
በጣም ትጮኻለህ ግን አንተ።
ምን ላድርግ? ቪዲዮውን ብታየው ኦ ነው የምትለው አንተ ራስህ።
የምርህ ነው?
የምሬን ነው የምልህ። በጣም ዝግነን ያለን እንዲሁም አሁን ያለንበት 21ኛው ክፍለ ዘመን ይህ ነው እንዴ የሚያስብል ቪዲዮን ይዘን የመጣ ነው።
ግሩም
ግሩም ነው፣ አጃይብ ነው።
ከአፍ የወደቀች ጥሬ የምታክል ልጅ ካልመከርኳችሁ ትላለች። ለዛውም ስለምንድን ነው?
ስለ ክሽክሽ።
ያሳፍራል። በእናትህ።
ሴትና ወንድ የሚለውን ነገር እኔ
ካላስተማርኳችሁ ነው የምትለው።
እንግዲህ በ lecture ሊሰጠን ነው።
እኔን የሚያክል ዳውላ ልጅ እኔን የሚያክል ጊምቦላ እኔን የሚያክል ዳውላ ልጅ በአንድ ካፍ በወደቀች ጥሬ ልመከር።
ምን ታርግ ምን ታርግ? በ20 ምናምን ዓመት ከኔ ጋር እዚህ ጺም ለጺም እንባባላለን፣ እንጮኻለን።
እሱ እኮ አይደለም ነገሩ።
ልጅቷ በ21 ዓመቷ ሄዳለች።
እኛ እስካሁን PS እንቀጣቀጣለን፣ ተዘብለለን እንቀጣቀጣለን።
እዚሁ ተዘብልለን
እሷ ሌላ ታሪክ ውስጥ ገብታለች። ደግሞ ምን ያህል እውቀት እንዳላት በጣም ነው የሚገርመኝ። አሁን ስለዛ ነገር ሌላውን አላውቅም። ስለዛ ነገር ብዙ ነገር ነው የምታውቀው።
ኧረ በጣም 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 እውነት እንደ አባት፣ እንደ እናት፣ እንደ ቤተሰብ፣ እንደ ሀገር በጣም የሚያስቆጭና በጣም የሚያናድድ እንዲሁም እንዲህም ይቻላል እንዴ የሚያስብሉ ቪዲዮዎች ናቸው። ዛሬ በጣም አጀብ ሰብሰብ አድርገን ይዘንላችሁ የመጣ ነው። ከእናንተ የሚጠበቀው comment section ላይ ፍቅራችሁን እየገለጻችሁ subscribe አድርጋችሁ like አድርጋችሁ ብቻ መጠበቅ ነው። አዎ ቆሏችሁን ቁጭ አድርጉ። ዳይ ወደ ምክሩ።
መጀመሪያ ለመነሻ ያክል የሆነ ቪዲዮ እናሳያቸውና እዛ ደግሞ እየላስን እየጣስን እንሄዳለን ማለት ነው።
ትክክል።
ሁሉም ሰው ያውቃል። እኔ አሁን
እሺ አወቀ
ነገርሽኝ አወቅኳ። ፖርኖግራፊ ምንድን ነው አሉ። ባልና ሚስት ተጋብተው በአንሶላ ውስጥ በመጋረጃ ውስጥ የሚያደርጉትን በካሜራ ፈረንጆች አድርገው ወደ ኢትዮጵያ ይልኩታል። የወሲብ ፊልም ነው። ይሄን ሰምቻለሁ።
ሰምት አይተሃል?
አላየሁም።
እግዚአብሔርን ታያለህ።
ባልዋልሽበት ወደ እንትኑ ልመለስ። አትማይ ማለት ነው። ቢያንስ ዝም ብለሽ ጠርጥሪ ጠርጥሪ።
አትዋሽ።
ጠርጥሪኝ ግን አትማይ። እሺ።
ግን አንተን አላገዘህም ማለት?
ምኑ?
ማለት ይሄ ማለት አዶኒ ሲያወራ ብዙ ሰዎችን ያገዘው ስለኩ ከመጥፎ አይን እኮ አይቼው አይደለም፣ ግን በጣም ብዙ ሰው በቃ ይሄ ነገር መጥፎ ነው፣ የሰይጣን ነው፣ ኃጢአተኛ ነኝ፣ በቃ እኔ አረባም ብሎ ስንት ሰው inbox እንደሚያደርግልኝ፣ እዚህ guilt ውስጥ ነኝ፣ shame ውስጥ ነኝ፣ ስታወሪ ሰምቼ እንደዚህ ራሴን ላጠፋ ነው፣ በጣም በቃ ከራሴ ጋር okay አይደለሁም፣ ስታወሪ ግን okay ብቻዬን አይደለሁም የሚል ስሜት ተሰምቶኛልና እንዴት መውጣት እንዳለብኝ አግዥኝ ብሎ
የወጣበትን።
Expert።
ሰው at some point ብቻዬን አይደለሁም የሚል ስሜቱ ብቻ guilt ኡን ይቀንሳል። እና ስለ ራስ የሚሰማ ስሜት ጥሩ ከሆነ፣ ፍቅር ከሆንክ ከራስ ጋር፣ በጣም ከሰዎች ጋርም ፍቅር ነህ፣ ስራ ላይም ፍቅር ነህ ምናምን ነገር።
ልክ ነው።
Guilt ግን በጣም የተመታ energy ነው።
ገልቱ?
በጣም ስለ energy አላወራንም። It's okay። በጣም የወረደ energy ነው።
እናወራለን፣ በዛው ቀጥይ፣ እንደውም ስለ energy በዛው ንገሪኝ።
የወረደ ስልም ለማለት በጣም የወረደ energy ነው ማለት።
ባለፈው በመጀመሪያ ማን ያዘዋል እሸቱ ፖድካስት ላይ ነበር የቀረበችው። እዛ ላይ ደግሞ ምን ይጠቅመናል ያቀረብከው ፕሮግራም ብለን ዋይ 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 ስንል በሱም አላቆመችም። ቀጠለች ደግሞ ወደ ሌላኛው እዛ ሁለተኛው ደግሞ የባሰ ሆነች።
ሌላኛው ፖድካስት ላይ። እኛ በ21 ዓመታችን ገና ግራና ቀኝ ጫማ ራሱ በስነ ስርዓት ማድረግ አልቻልንም። እህቴ።
ብዙ ነገር ነው እኔ ያወኩት ከእሷ የተማርኩት።
ኧረ ህይወት እየገረመች ነው። የኑሮች አይደለም፣ እየገረመች ነው ህይወትን።
እንደዚህ ማለት
አጀብ ነው። በጣም አሳፋሪ የነበረው እንግዲህ ማን ያዘዋል የነበረው
ስድስት
ገና አንተ ተናገር።
እኔ እፈራለሁ። አንተ እሺ፣ እኔ ይሻላል። በሽ ጋር
አንተ ከፍ ያልክ ነህ። አንቺ አሳቂ በጣም ይሄ እኮ ትውልድ እንትን እኮ ነው። የምሬ ነው የምልህ።
ትውልድ እየተቀጨ እንደ አይነት ብዙ አትንትን።
እባክህ አስረዳ አላበኝም።
በ6 ዓመቴ አንደኛ ክፍል ሳልገባ በፊት በቤተሰቦቼ የስልክ መተግበሪያ የእንትን የ porn ፊልም አይቻለሁ ነው የምትለው።
አልከው፣ ረገጥከው።
እንግዲህ በ6 ዓመት እኮ ሰው ልጅ ይሄ ሴት ልጅ አመዷን እያስቃመች መሬት ላይ ምን እንደሆነ አታውቅማ።
የ6 ዓመት ምን ይታወቃል? በዛ ሰዓት ገና ቃጤ ሱዚ፣ ሰኞ ማክሰኞ ምንድን ነው አባሮሽ።
አይታወቅም። አባሮሽ ሱዚ እዚህ ድረስ።
እዚህ ድረስ አለ ድረስ ተደርጎ አኩኩሉ
ቀራበ እንዲህ እያሉ ሴቶች
የሚደረግበት ሰዓት ላይ ጀለስ በቤተሰብ ስልክ የግብረ ዝሙት ነገር አይቻለው እና በዛ ሰዓት በጣም በ confidence ነው የምታወራው።
እሷ ዝሙት
እዚህ ላይ በጣም ስላስጠላን ይዘነው አልመጣንም። ከዛኛው ግን ሁለተኛ ፖድካስት ላይ የቀረበችበት case በጣም የሚያስጠላና ፖድካስቱን የሚያቀርበው ልጅ የጠየቃት ጥያቄና እሷ የሰጠችው ምላሽ በጣም ያስጠላል።
ከራሳችን እይታ ምንም አይነት personal ነገር የለንም። ይሄ ቤት ከዘር፣ ከሃይማኖት፣ ከፖለቲካ፣ ከቀለም ነፃ የሆነ ቤት ነው።
Just ሀሳብ ለመስጠት ነው።
Just ሀሳብ ለመስጠት ነው። እሷ የምታምንበትንና ያመነችበትን እንደተናገረችውና እንዳስተላለፈችው ሁሉ እኛም አፍ የተሰጠን እንድናወራ ነውና እንለፈልፋለን ማለት ነው።
መምከር ያለብንን ነገር እንመክራለን።
እንመክራለን።
ትክክል ካልሆናችሁ ማንም ሰው ምንም ቢሆን እኛ ጋር ግድ አይሰጠንም። እዚች ጋር ህፃናትን የሚያበላሹ እንዲሁም ትውልድን የሚያቀነጭር ነገር ከሆነ ቤት ድረስ ሄደን የመምከር አቅም አለን። ምክንያቱም እንደ ሀገር ሲታሰብ ነገ አንጋጠው ሲተፉ ተመልሶ በአፉ ነው የሚባለው። ነገ በኛው ነው የሚመጣው።
ነገ በኔ ነው።
ለዛ ከወዲሁ እንመክራለን ማለት ነው።
አሁን ከዚህ ሀሳብ ላይ ያየነው ምንድን ነው? እንዴት እግዚአብሔርን አይተሃል ተብሎ ይማላል?
አሁን ይቺ ልጅ ጥሩ ነገር ሰርታ ብትቀርብ እሰየው ነው። ችግሩ እሷ influence ማድረጉ አይደለም። እሷም ተናግረዋለች። ኢትዮጵያ ውስጥ የሚኖሩ ግማሽ ሰው ቢጠላኝ ደስታዬ ነው። ዋናው ሀሳቤ influence ማድረግ ነው።
Influence
ሰው ጋር influence ማድረግ ነው፣ ተጽዕኖ ማሳደር ብቻ ነው የተናገረችው።
ፖድካስቶች ሰው ስታቀርቡ ቢያንስ ከኛ በእውቀትም በልምድም የሚሻል ሰው መሆን መቻል አለበት። ምክንያቱም የሰው ልጅ ፖድካስት ላይ የሚገባው ትምህርት ሊማር፣ የተለየ ነገር ህይወቱ ላይ value add ሊያደርግ ነው እንጂ እንደዚህ የማይረቡ ነገሮችን አይቶ ሊወጣ አይደለም።
በእርግጥ social media ላይ እንደዚህ አይነት ሰዎችን ማቅረብ ለጊዜያዊ influence ማድረግ ይቻላል።
በሰው ዘንድ በመጠላት የሚገኝ እውቅና ደግሞ ጊዜያዊ ነው የሚሆነው። በመወደድ የሚገኝ እውቅና ደግሞ ዘላቂ ነገር ነው የሚሆነው። ምንም ቢፈጠር ምንም ቢፈጠር በሰው ዘንድ ተወዳጅ ሆናችሁ ታዋቂ ብትሆኑ ይሻላል ለማለት ያክል ነው። እስካሁን ያወራነው እንግዲህ እኛ እንደ ተመልካች የተሰማንን ነገር ነው መተን ለእናንተ pass ያደረግነው። አሁን ደግሞ እንደሷ ሴት የሆነች አንድ እኔ በግሌ በጣም የምወዳት እህታችን ነች።
ትክክል። በጣም social media ላይ የምትንቀሳቀስ
የምትንቀሳቀስ ናት። Personally አንተዋወቅም፣ ግን የእሷን ቪዲዮዎች ብዙ ጊዜ አያቸዋለሁ።
ብዙ ትምህርቶችን ታስተምራለች። በፌሚኒስቶች ዙሪያ ተቃውሞ ብዙ
Debate አድርጋለች። ብዙ ጊዜ እንደዚህ አይነት ክርክሮች ላይ ተሳትፋለችም።
በጣም positive mind ያላት ሴት ናት። እስቲ የምትለውን ደግሞ ሰምተን እንመለስ።
ልጅቷ ያለችበት መንፈሳዊ enlightenment በጣም አደገኛ በጣም አደገኛ፣ በጣም እኔ እንደ ክርስቲያን ይሄ ነገር፣ ይሄ እንቅስቃሴ ቤተክርስቲያን ውስጥ፣ የወንጌል አማኞች ቤተክርስቲያን ውስጥ ገብቷል፣ ቆይቷል ከገባ።
ስሙት በደንብ።
New Age movement ሲባል ሰምታችሁ ታውቃላችሁ ብዬ አስባለሁ። ማንያዘዋል ክርስትና የገባችሁ ሰዎች ካላችሁ በደንብ እንድታስተውሉ እፈልጋለሁ። ብዙ የማዳምጠው ሰው አይደለም to be honest። በዚህም purpose ነው ይሄንን ቪዲዮ ያየሁት እና የሚያወራው ነገር የገባችሁ ሰዎች አላችሁ ወይ? እየተናገረ ያለው ነገር የገባችሁ ሰዎች አላችሁ ወይ? I really need to ask you 'cause በጣም አደገኛ ነገር ነው። በጣም አደገኛ ነገር። በጣም connect አድርገዋል አይደል? በንግግር ሁለቱም በጣም ተግባብተዋል አይደል? ለምን ካላችሁ መንፈሳዊ awakening ላይ ነን ወይም ደግሞ ሶስተኛው አይናችን በርቷል ወይም ደግሞ spiritual awakening ላይ ነን ብለው የሚያምኑ ሰዎች ናቸው። ብዙ ጊዜ spiritual awakening ላይ ያሉ ሰዎች ምን ያምናሉ መሰላችሁ? እነሱ ብቻ በርቶላቸዋል፣ ሌላው ሰው ሁሉ በጨለማ እንደሚኖር አድርገው ነው የሚያስቡት። ከሆነ ዘመን በኋላ እዚች ምድር ላይ የመጣ ሰይጣን የሚጠቀምበት ከባዱ ነገር ሃይማኖት የሚመስል መንፈሳዊነት ለእያንዳንዳችን በሚመጥን መልኩ distribute መደረጉ። አሁን New Age movement ወይም ደግሞ ማንያዘዋል የሚናገረው ነገር እያንዳንዱን ነገር በደንብ አድርጋችሁ ካዳመጣችሁ መንፈሳዊ ነገር ይመስላል።
New Age movement።
በጣም ለኦርቶዶክስ እምነት ቅናት ያለው፣ understanding ያለው ይመስላል። በደንብ እንድታዳምጡ እፈልጋለሁ። ይሄ typically እነሱ መንፈሳዊ awakening ወይም ደግሞ ይሄ አዲስ መገለጥ ውስጥ ገባን ብለው የሚውሉ ሰዎች የሚናገሩትን ነገር ነው። ለምንድነው እንደዛ የምላችሁ መሰላችሁ? ለምሳሌ እሷ ከተናገረችው ነገር አድምጣችሁ ከሆነ ይሄ ነገር መጥፎ ነው፣ ይሄ ነገር ጥሩ ነው የሚባል ነገር የለም። ይሄ explains ሁሉ ነገር subjective ነው የሚለ New Age movement ነው።
በአጭሩ አንድ ሰው በ40 ዓመት እድሜ ላይ ሆኖ እንደ 10 ዓመት ህፃን ልጅ ሊያስብ ይችላል። ወይም ደግሞ እንደ 20፣ እንደ 25 ዘግየት ብሎ ሊያስብ ይችላል።
ዘግየት ብሎ።
ለምሳሌ በ40 ዓመቱ የ20 ልጅ ዓመት የሚያደርጋቸውን ነገሮች ሊያደርግ ይችላል። አንድ ደግሞ የሀያዎቹ እድሜ ውስጥ ያለ ሰው የስልሳዎቹ የሰባዎቹ ሰዎች የሚያስቡትን ያክል መረጋጋት ላይ ደርሻለሁ ብሎ ሊያስብ ይችላል። So እድሜ matter አያደርግም።
አይ እሱ አንደኛ አንደኛው ነገር ይሄ ነው።
ተሳሳትኩ እኔ እንግዲህ በእኔ በገባኝ መጠን።
ሁለተኛው ነገር ምንድን ነው? ሁሌም እንደምንለው ልጅ እንደ ልጅ ማደግ ሲጀምር ማወቅ ያለበት ነገሮች አሉ። ለምሳሌ በአስራ ቤቶቹ እያሉ ከጓደኞቹ ጋር በትናንሽ ነገሮች መጫወት፣ እንዲሁም social life ን በቃቃ አብሮ መዋልን አብሮ መኖርን በዛ ሰዓት ይለምዳል። ከፍ ሲል ትምህርት ቤት ውስጥ ይገባል። አስተሳሰብም እንደ እድሜህ ልክ ከፍ እያለ አረዳድህም በዛ ልክ እንትን ይላል።
ከፍ እያለ ይመጣል ማለት ነው።
በምን refer እየተደረግ በቤተሰብ በዛ አንጻር ነው የሚሄደው። 21 ዓመት ማለት ያን ያህል በጣም tough የምትሆንበት ሰዓት አይደለም። መመራመርህ የሚጠላ ጉዳይ ሆኖ አይደለም። መመራመር ጥሩ ነው። ነገር ግን የምትመራመርበት መንገድ የሆነ አንተንም አስቶ ሌላውን የሚያስትበት ሁኔታ ውስጥ ሲሆን በጣም አሳሳቢ ነው የሚሆነው።
እንደ እድሜያችን።
እንደ እድሜያችን አሁን ይቺ ልጅ የተናገረቻቸው ንግግሮች፣ ከፖድካስቱ ጋር ያደረጋቻቸው ልውውጦች በአጠቃላይ ትክክል አይደለም ለማለት ብቻ ሳይሆን እሷ ያለችበት የእድሜ ደረጃ የዚህን ያክል ሊያነጋግር የሚችል
ሊያነጋግር የለበትም። አቤት ዛሬ በቃ
ተገናኝተናል። በቃ ትክክለኛው ነገር ቢኖር ምንድን ነው? በ21 ዓመት እኔ በ21 ዓመቴ እንደው ብሰራ ብለወጥ እችን ነገር ብሬን እችን ነገር ባደርግ እንጂ እንደዚህ አይነት ስለ ወሲባዊ እንትኖች ውስጥ ገብተን መፈላሰፍ እንደው አስጨንቆን ከዘይትና ከሽንኩርት በላይ እንደው የሚያስጨንቅ ነገር አለ? እንደው እንፈላሰፍ እንኳን ቢባል።
ከልጅ ጋር ትጫወት ይወጋል በእንጨት የሚባል ነገር አለ።
በእንጨት ነው።
አንድ ፖድካስት ላይ የሚቀርብ ሰው የ15 ዓመት ህፃን ልጅም ሊያየው ይችላል ቪዲዮን፣ የ40ም የ50ም እንደውም የትልልቆች ሰዎች ሊያዩት ይችላሉ።
ብዙ ብዙ ነው። Social media ስለሆነ ሁሉም ጋር ነው የሚዳረሰው።
ስለዚህ ምን መሆን አለበት?
የታረመ በቃ የተመጣጠነ መመዛዘን አለበት።
አሁን ለ70 ዓመት ሰው sexual energy እያልክ የማይሆን ነገር ውስጥ ስትገባ እንግዲህ ማሰብ
በመቁረቢያ እድሜ ከባድ ነው።
እኔ ሲጀመር
ለ15 ለ10 ዓመት ልጅ በዚህ ሰዓት አሁን እኮ በእሷ እድሜ እኛ ትዝ ይል ከሆነ ኮባ ይሄ እንትኑን ቆርጠን ታታታታታ እያደረገ ከዛ እንዴ ቁጫ ላይ አይነካም እርግጫ።
ጊዜ እኮ ነው። ድብድብ ምናምን ውስጥ የምንገባበት የማርያም መንገድ ስጠኝ እያልክ የምንሯሯጥበት ጊዜ ነበረ።
በዚህ እድሜ እንግዲህ ቁጭ ብለህ አብረዋት የነበሩ ሲጠይቋት የነበሩት በ30 እና በ40 ዓመት ያሉ ወጣቶች ናቸው በእርግጠኝነት።
በዛ ዓመት ያሉ ወጣቶች ናቸው። የእነሱ audience ም ደግሞ በዛው ልክ ከፍ ከፍ ያሉ ሰዎች ናቸው።
ቢያንስ ፖድካስት ላይ ስታቀርቡ ለ audience ኦቻችሁ Respect ሊኖራችሁ ይገባል።
ተጠንቀቁ።
ይህን ቪዲዮ እስቲ ተመልከቶትና ግሲ ሀሳብ ትሰጣለህ።
ሰጠና ጆሮ እስቲ ምን ልታሰማኝ ነው ደግሞ?
እኔ በጣም የገረመኝ እንደው አንዳንድ ጊዜ መጥፎ ነገሮች ቀስ ብለን ነው የምንላመዳቸው ታውቃለህ አይደለ?
አዎ።
ይህንን ከእምነት አንጻር እናንተም ሀሳባችሁን አስቀምጡበት።
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? Society ው ካላስተማረን ነገሮች ውስጥ አንዱ ምንድን ነው ታውቃላችሁ? ጸሎት ልመና ነው ተብሎ ነው የተነገረን። ነገር ግን ጸሎት ልመና ሆኖም አያውቅም፣ መሆንም የለበትም። ለነገሩ ለምን ብላችሁ ስለማትጠይቁ አልፈርድባችሁም። ግን አንድ ነገር ልንገራችሁ፣ መለመን ማለት ጥርጣሬ ነው። የምትፈልጉት ነገር already በልባችሁ እንደተደረገላችሁ አድርጋችሁ ብትቀበሉና ብታምኑ ኖሮ ይደረግላችኋል ተብላችኋል። Already ይህን ታውቁታላችሁ። እና ማን ነው ለምኑ ያላችሁ? የሌላችሁ ነገር already እኮ አልተሰጣችሁም። ስትለምኑ የለኝም እያላችሁ ነው። የየለኝም energy ደግሞ የእጥረት energy ነው። የለኝም እያለ አንድ ሰው ሁሌም ቢሆን እያጠረው ነው የሚኖረው። ሁሌም እየተቸገረ ነው የሚኖረው። የዛሬ ዓመትም 1 ሚሊዮን አግኝ፣ አሁንም ቢሆን በወር 1 ሚሊዮንም አግኝ፣ ለምን በቀን አታገኝም? ሁሌ ትቸገራታለህ። ሁሌ እየለመንክ ከሆነ ሁሌ ትቸገራታለህ። ምክንያቱም ያ የእጥረት energy ሁሌ አይላቀቅህም። ያለው ሰው አይለምንም። እንዳላችሁ እርግጠኛ ከሆናችሁ ስለተደረገላችሁ ብቻ ነው ልታመሰግኑ የምትችሉት። ሀሳብ ራሱ የሰጣችሁ ፈጣሪ ነው እና ሊሆንላችሁ ነው የመጣው።
አያልቅም እንደ ቪዲዮ።
አርግልኝ አይነት ሰጣ ገባ ውስጥ ነው የሚያስገባችሁ።
አያት አለ።
ሲጀመር ጸሎታችሁ ራሱ በጣም ብዙ ጊዜ የሚወስድባችሁ በጣም ስለምትለምኑ ነው ልንገራችሁ። ምክንያቱም ልመና የጥርጣሬ energy ነው ያለው። እያጠራችሁ ደግሞ ሁሌም ያጥራችኋል እንጂ ሁሌም ሁሌም እየተቸገራችሁ ነው እንጂ በትንሽ ነገር satisfied መሆን አትችሉም።
እንደ ቁምጣ የጠርሻቦ።
ኖሯችሁም እንደሌላችሁ ነው የምታስቡት። ሰላማችሁን sabotage ታደርጋላችሁ። የምሬ ነው የምላችሁ። ጭራሽ ልመና ልመና አቁሙ። Society ው አልነገራችሁም፣ እኔ ልንገራችሁ። ልመና ጥርጣሬ ነው። ልመና የለኝም ነው፣ አይደረግም ማለት ፈጣሪ ሰጥቷችሁ የለኝም አይባልም። እኔ ለምኜ ተደርጎልኛል ምንድን ነው የምትለኝ ምናምን ካላችሁ ስለለመናችሁ ሳይሆን የተደረገላችሁ መስሏችሁ እንጂ በልባችሁ የሆነ እርግጠኝነት ስሜት ስላለ ነው።
በቃሽ።
ምን ነው?
ጋቢ አስለብሰህ ታሰድበኛለህ እንደ አንተ ለማኝ ታስበለኛለህ።
ተው ተረጋጋ። ግሴ አይደለም እኮ ልዩ ሳይ ያለችበት ተረጋጋ፣ ተረጋጋ ወንድሜ። ያለችበት መንገድ ላስረዳህ።
አሁን ለምሳሌ እኔ መኪና አለኝ ብዬ አመንኩ።
ኧረ አምነህ ሞታል። ይህ motivational speaker ነው። የኦሾ መጽሐፍ የሆነ ሰዓት ያነበቡ ሰዎች አይምሯቸው ልክ አልነበርም። ትዝ ይልህ ከሆነ high school ላይ ትዝ ይልሃል እንዴ?
እኛም እንዲያደርገን ነበሩ።
መቃብር ቦታ ላይ ሄዳችሁ እንትን በሉ ምናምን የሚባል ትእዛዝ ነበሩ።
የሰው ልጅ ሊሰጣችሁ የማይችለውን ነፃነት ታገኛላችሁ።
በሰዓት ለራስህ ነፃነት እስካለ ድረስ ራስህን ማጥፋት ትችላለህ።
ምንድን ነው የሚባለው መሰላችሁ? በሀገራችን አባባል ስለ ሰው ስለ ሰው
ቀድጄ ልልበሰው ይሄ care የለሽ አይነት።
እንደዛ ነገር ከራስ በላይ ንፋስ።
አዎ አንተ ከየት ነው በቃ በእናትህ አንተ ራሱ እሷ ነው እንክብል።
ንፋስ ነው።
እና በነገራችን ላይ ልመና የምንለምነው መንገድን ነው እንጂ አሁን ለምሳሌ ጤና ሳይኖርህ ስለ ገንዘብ አትጨነቅም። መጀመሪያ የምጠይቀው ጤናን ነው። የምትለምነው መንገድን የምትለምነው ነገር ልዩነት ሊኖር ይችላል እንጂ ካልጠየቅ ነው ያውቃል እኮ እሱም ያውቃል።
ምንም እንዴ
ካልለመን ነው፣ ካልጠየቅ ነው፣ ካላንኳኳን፣ ካልከፈተልን እንዴት ሊኖር?
ማንኳኳት ምንድን ነው? መለመን እኮ መጠየቅ በቃ አንኳኳ ለመከፈት መጀመሪያ ማንኳኳት አዎ ይገርማል።
መለመን ነው። አንኳኩ ይከፈተላችኋል። ማንኳኳት ያስፈልጋልና። ተው ግሴ፣ ተው ግሴ፣ ዛሬ መመንደዳችን ነው።
ኧረ ተው በእናትህ፣ በእናትህ ይቺ
ነገር ግን በጣም የገረመኝ ነገር በዚህ ጉዳይ አሁን ላይ እየመጣብን ስላሉ ስለ 21ኛው ክፍለ ዘመን ላይ እየመጣብን ያሉ ነገሮች አሉ አይደለ? በጣም በጥርጣሬ የሚያዩ እናቶች አሉ። በዛ መካከል የታደለ ሮባ ባለቤት በጣም የሚገርም ንግግር ነው የተናገረችው። እስቲ ይቺ ጥፍጥ ያለችዋን ንግግር ልጋብዛችሁ።
ታደለ ሮባ ማን ነው? ማያውቁ ሰው ይኖራል ብዬ ባላስብም
ታደለ ሮባ ማለት ሙዚቀኛው ነዋ።
ልበልላችሁ ትንሽ።
እሺ በይ እስቲ ግቢለት።
ከፍጥረት የግልሽ ያንቺ እንደተባለ ገላዬ ከሌላ አልላመዳለን።
እናቴን እናቴ ትሙት እግዚአብሔርን አይደለም ጥሩ ነው፣ ግን በቃ ስለ ሰው ይታገሳል።
አመሰግናለሁ። እንዴ
አሁን subscribe ም አርጉ ብለን እንዲህም ጮኸንባቸው ካቅሎ ነው ይስሙ እንጂ። እና ቤተሰቦች ይህንን ቪዲዮ ተመልከቱልን እስቲ።
አንድ ልንለማመደው የፈለጉት ነገር አለ። አሁን እንግዲህ እንደ ሃይማኖትም ተደራጅተው መጥተውብናል።
ስሙ በደንብ።
የሆነ ስም ይሰጣቸዋል። እኔ ስማቸውን መጥቀስ አልፈልግም፣ promote ማድረግ ስለማልፈልግ ነው። ፍጹም ሴጣናዊ የሆነ አመለካከታቸውን ይረጩብናል።
በተለይ ቺ ታዳጊ ሀገር እንዳናድግም ስለሚፈለግ፣ ካደግን በተለያየ መንገድ እነሱም የሚያጡት ነገር ስላለ እዛው እንድንቆይ ነው የሚፈለገው። እንዳናድግ እዛው ደረጃ ላይ እንድንቆይ ስለሚፈለግ ታስቦ intentionally ባህላችንን ሃይማኖታችንን መምታት ይፈለግና ሊያለማመዱን የፈለጉት ነገር አለ። ሰይጣናዊ የሆነ ነገር። አሁን መቼ ምን ሆንልሻለሁ? አሁን እኔ እንደው ባልገልጸው ደስ ይለኛል። ካልገለጽኩት ማስተማር ስለማልችል፣ ሰዎች ጋር እንደው ሀሳቡን ማስረጽ ስለማልችል ነው እንጂ እኔ አሁን ምን ያልመጣብን፣ ከ westerner ወደኛ ጋር ያልመጣ፣ ባህላችንን ሃይማኖታችንን የሚያጎድፍ በጣም ብዙ ታሪክ እያጋቡብን ነው። እና ስልጣኔ እየመሰለ የስልጣኔ ገጽታን እየያዘ የተሻለ የህይወት ደረጃ ለመኖር ከስልጣኔ አመለካከት የመጣ አይነት የሚመስል ነገር እያስመሰሉት ብዙ ነገሮችን አገራችን ላይ እያደረጉብን ነው። የተወሰኑትን ልጆቻችንንም እየሰረቁን ነው። ይሄንን ነገር bounce ለማድረግ፣ bounce ይሄ አንጥሮ ለመመለስ፣ ይሄ የኛ አይደለም ብለን አንጥረነው መልሰን ማንነታችንን፣ እቺ ጌጣችንን፣ ያማርንባትንን ማንነታችንን ጠብቀን ለመቆየት ልጆቻችን ላይ ለመስራት ፈልጋለሁ። እኔ የ high school ተማሪዎች፣ ዩኒቨርሲቲ ተማሪዎቻችን ላይ እንዳይለማመዱብኝ እፈልጋለሁ። እኔ አምልጫለሁ ብዬ አስባለሁ ከፈጣሪ ጋራ። እኔ ተመሳሳይ ጾታ ጋብቻ ብትኝ ዛሬ ሩቅ ነው ለእኔ። ልጆቻችንን ግን ይወስዱብኛል ብዬ እፈራለሁ። አሁን እንግዲህ ተቋማቶቻችን ቅድም ቤተሰብ፣ ሃይማኖት ተቋማት፣ ትምህርት ቤት በጣም ተሰናስሎ መስራት ያለበት ልጆችን እንዳናጣ ነው። እና እንዲህ አይነት ወረርሽኝ የሚመስል ነገር አገራችን ላይ እንዳይመጣብን እንዴት ምን አይነት አእምሮ ልጆቻችን ላይ ይህን resistance የሚፈጥር፣ ይህንን ተቋቁሞ የሚመልስ ጠንካራ ልጅ መፍጠር የምንችለው ልጆቹ ላይ ሰርተን፣ ሃይማኖታቸውን ሰብከናቸው፣ ምክራችንን በደንብ አጥግበናቸው አይደለም።
አንዳንድ ጊዜ እንደዚህ አይነት podcaster እኮ ስላለ ነው እኔ ፖድካስት ጥሩ ነው የምለው አንዳንድ ጊዜ።
በስመ አብ፣ የሚገርም ነው እውነት፣ በጣም በሚገርም አገላለጽ ነው የቀረጸችው።
እና ቤተሰቦች ልጆቻችሁ ላይ በደንብ ስሩ፣ እንዳትቀልዱ። ነገ ዘር መተካት ከፈለጋችሁ፣ የልጅ ልጅ ማየት ከፈለጋችሁ ልጆቻችሁ ላይ፣ አለበለዚያ ወንዱ ከወንድ ጋር ሴት ከሴት ጋር አንድ ላይ በመሆን ጉድ ሆነ ዘርህን እንዲህ እንደ ካርታ ፐውዞ ቁጭ ነው የሚያደርግልህ።
ታገኘዋለህ።
ታገኘዋለህ። ቀልድ እንዳይመስላችሁ ተጠንቀቁ። ጊዜው ደግሞ የአዲስ ዓመት ነው። ፊት ለፊት ላይ የሚመጣው እንግዲህ አዲስ ዓመታችን ነው። ከወዲሁ እንኳን አደረሳችሁ እያልን
እንኳን አደረሳችሁ፣ እንኳን አደረሳችሁ።
2018ን እንግዲህ በሙሉ ተስፋ ነው የምንጠብቀው። ሁሉ ነገር ተስተካክሎ ለልጆቻችን እንዲሁም ለምንወዳቸው ህፃናት አመቺ ኢትዮጵያን አስተካክለን ከመጥፎ ነገር ከሚቀረጽባቸው ወጣ አድርገን እስቲ ሀገራችንን እያስተዋወቅናችሁ አንድ ላይ እንቀጥላለን ማለት ነው። ይህን በተመለከተ፣ አውደ ዓመትን በተመለከተ ሁሌም 90ዎች ላይ የማይጠፋው የቤተሰብ ውስጥ ምክክር።
እኛ ያደግንበት እስቲ እሷ እናድርግና የመጨረሻ
የመጨረሻ እናድርጋት። ሁላችሁም ቤተሰባችሁ ውስጥ ያለው እናትና አባቶቻችሁ ቁጭ ብሎ ሲማከሩ ስሟት እስቲ ይችን።
ቅቤ 2 ኪሎ 180 ብር።
2 ኪሎ 180 ብር።
ቅርት ቢልስ ቢቀርስ?
እንዴ?
እውነቴን ነው።
ይቀራል። እርስዎ ምን አለቦት?
180
ነፍሷን ይማር።
ጎረቤቶች አጡ መነጡ እንዲሉ ነው።
እና ታዲያ 180 ለቅቤ?
አዎ ጻፉ። እኔ ከጎረቤቶቼ ጋር በማግስቱ ቡና ጠጡ ብል እርሱ አይደለም።
ድምሩ አሁን
ቆይ።
ቆይ ማዘሯ ነች።
0 8 100 ብር እኮ ቀረ።
አዎ 100 ቀረ አይደል? እንግዲህ ከዛ ላይ 50 ብር ኪሎ ቡና።
1 ኪሎ ቡና 50።
አዎ
በኢየሱስ
50 ብር ቡና 50 ትንሽ እናንሽ እንጂ አላነሳም።
ቡና። ሂዱ እስኪ አንሱ። ያርብኛል ያርብኛል።
ወይ ታዲያ ምን ሆናለች እቺ? የታደሰ ቢሆንስ የገንዘቡን አምጣ ቢለኝስ አመስጋን ነው። ሰው ይቸግረዋል። እንደኛ ማየት ነው። ያው ነግሬሻለሁ። ታደሰ ከሆነ ከበደ ሲብልሽ ዘመድ ሙቶ ሰልስት ሊያድር ሂዷል የለም ብለሽ ንገሪኝ።
ቅርጥ።
ሃሎ።
አየህ ጋቢ አለባበሱ በእናትህ።
የአባወራ ነው።
የአባወራ በቃ ግጥም ቁጭ ብሎ ሂሳብ።
ቁጭ ብሎ ሂሳብ ሲደምር የአውደ ዓመት ወጪ ነው እንግዲህ ፊት ለፊታችን ላይ የሚመጣው አዲስ ዓመት ነው። ሁላችሁም በእርግጠኝነት ዘመነ ኦዲት ላይ ናችሁ።
በግ በሉ እስቲ ጻፉ።
እስቲ።
በግ።
ፍየል፣ ኧረ ፍየል ውድ ነው።
ፍየል ፍየል ውድ ነው።
ፍየል ውድ ነው።
በግ በሉ። ዝም በል ዝም በለው ዝም በል አንተ ዝም በል። በግ በሉ።
2 ኪሎ ቅቤ ጻፉ ጻፉ።
2 ኪሎ አይ አንጽፍም። ልታስገዛህ ነው።
ልታስገዛኝ ነው አይደለ?
አይ ለማንኛውም አንቺ ዝም በይ።
እጅ ዝም በይ።
ይመስለኛል። ስለ አዲስ ዓመት በሚቀጥለው ቪዲዮ በእናታችሁ ፏርገን ብንሰራሳ ቅመምዬ እ?
አዎ፣ እንግዳ አለን።
እንግዳ አለ ካለ አለ። እንግዲህ ያው የአሁን ጊዜ አይታወቅም። ብዙ ሰው በተለያዩ ፕሮግራሞች ላይ ተወጥሮ ሊሆን ይችላል። ካለ እንደውም እንደ surprise ይሆናል።
ይዘንላችሁ እንቀርባለን።
እንቀርባለን። ከሌለ ከሌለ ግን የዘጠናዎቹን ትዝታ፣ በበዓል የሚፈጠሩ የነበሩትን ትዝታዎቻችንን እዚቹ ሰብሰብ ብለን ሞቅ ሸብረቅ።
በአዲሱ show ኣችን። እናቀርብላለን።
ምን ይመስልሻል ቅመምዬ?
ግሩም ነው።
ግሩም ነው አይደል?
ግሩም ነው። ማን ነው ግሩም? ማን ነው አንቺ? አየህ፣ ዛሬ ካልተቆጣጠርካት ግሩም ማን እንደሆነ እናወራለን።
ዛሬ ካልተቆጣጠርካት እቺ ግሩምን ይዛ በታ እዚህ ጉድ ጉድ
ጉድ ታደርገናለች። ቤተሰቦች፣ ቪዲዮውን አይታችሁ ጨርሳችኋል። እኔ ወንድማችሁ ተሙ ንጉስ እንዲሁም ከግሴ ጋር በመሆን ይህን ጥፍጥ ያለ ምክራዊ ሀሳብ የያዘ
ፕሮግራም አቅርበንላችኋል። እኔ ግሴ ግስላው ነኝ፣ ወንድሜ ከካሜራው በስተጀርባ ደግሞ ማን አለች?
ተሙ ንጉሴ። ቅመሚት አለች።
ቅመማችሁ አለች፣ ካሜራማን እንዲሁም editor ኣችሁ ነች። Subscribe እያደረጋችሁ እንግዲህ አበረታቱን። ለሚቀጥለው ስራ በርትተን እንድንመጣ support አድርጉን በማለት መልእክቴን አስተላልፋለሁ። አብራችሁን ስለቆያችሁ ከልብ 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 አመሰግናለሁ።
ሀሳብ አስተያየታችሁን ከስር አስቀምጡልን፣ እንቀበላለን። ይሄ ይስተካከል በሉን፣ እናስተካክላለን።
ይሄን ፕሮግራም ስፖንሰር ያደረገው ማን ነው? እኛ ራሳችን ነን።
አዎ።
ሽቶ ማምረት ጀምረናል።
ተናግረናል፣ ጮኸናል። ማን ሰማን?
ሽቶ አትወዱም? ይህንን ፕሮግራም ስፖንሰር ያደረገላችሁ መዲ ፐርፊውም ነው።
ትክክል።
መዲ ፐርፊውም በተለያዩ flavor ኦች አዘጋጅተን ለእናንተ
ይዘንላችሁ መተናል። ከ50 ml ጀምሮ እኛ ጋር ያገኛሉ። የት ካላችሁ ከስር በማስቀምጥላችሁ የ social media link እየገባችሁ order ማድረግ ትችላላችሁ ለአዲስ ዓመት gift ለመስጠት።
አሊያም ደግሞ በአካል ሄዳችሁ መግዛት ከፈለጋችሁ
22 ባማ ሲቲ ሞል አጠገብ
ጸዲ ፕላዛ አንደኛ ፎቅ 202 ቁጥር ላይ የምትሄዱ ታገኙናላችሁ ማለት ነው።
Delivery ም አለን።
Delivery ም አለን።
አዎ።
በሞተረኛ ያላችሁበት ድረስ እናመጣላችኋለን ማለት ነው።
እናደርሳለን።
Thank you።
እንወዳችኋለን። እስከ ነገ ቸር
እንሰንብት። Thank you።
ቆይ አንተ በል።
እኔ ልቆይ።